ስንገልጽ ከአክብሮት ጋር ነው። አሸባሪውና ወራሪው የትግራይ ኃይል የሚያሰራጨው የሐሰት ፕሮፓጋንዳዎችና የሚያሰማራቸው ሰርጎ ገቦች ሴራ ማክሸፍ የጦርነቱ አካል ተደርጎ ሊሰራበት ይገባል ሲሉ የአማራ ብሔራዊ ንቅናቄ አመራሮች አቶ የሱፍ ኢብራሂምና አቶ ጋሻው መርሻ ተናገሩ። አሸባሪ ቡድኑ መንግስትና ሕዝብን በመከፋፈል የሚፈጽመውን ሴራ ለማስቆም እርስ በርስ መደማመጥና በጋራ መቆም ተገቢ ነውም ብለዋል። አብዮት ከፋለ።
በተለያዩ ግንባሮች ህዝባዊ ሰራዊቱን በማነሳሳትና በማደራጀት ላይ ተሳትፎ እያደረጉ ያሉት የአማራ ብሔራዊ ንቅናቄ አብን ኃላፊዎች ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታም አሸባሪው የትግራይ ወራሪ ኃይል ከፊት ለፊት ከሚያደርገው ውጊያ ባለፈ ከሀገር ውስጥ እስከ ዓለም አቀፍ ደረጃ የሐሰት ፕሮፓጋንዳና የሽብር መረብ ዘርግቶ የጦርነቱ አካል አድርጎ እየተንቀሳቀሰ ይገኛል ይላሉ።
ይሄ የህወሓት ስብስብ ሰፊ የፕሮፓጋንዳ ትስስር አለው። መንግስትም በነበረ ሰዓት ስርዓት መስርቶ ሌሎችን ሳተላይት ተቋማትን ድርጅቶችን አሰባስቦ በስሩ እሱ nucleus party ሆኖ ይህንን ሁላ በሚሰራበት ሰዓት የወንጀል ትስስሮች ነበሩት፣ ዓለም አቀፍም ይዘት ያላቸው ማለት ነው። አሁን በዝርዝር ስናያቸው በግለሰብ ደረጃ ከፈረንጆቹ ጋር ከሰብአዊና የተራድኦ ተቋማት ጋር ሰፊ ትስስሮች አሉ።
ጦር ከፈታው ወሬ የፈታው የሚለውን እኛ በአይናችን በብረቱ በጣም ብዙ ጊዜ በተደጋጋሚ አይተነዋል። ደሴ የፈረሰው ደግሞ ዝም ብሎ አይደለም፣ በታጣቂ እዛ የሚኖሩ የትግራይ ተወላጆች የመከላከያና የልዩ ኃይል ልብስ ለብሰው መከላከያው ልዩ ኃይሉን፣ ልዩ ኃይሉ መከላከያውን የመተው ለማስመሰል እርስ በርስ ወደ ሁለቱም አቅጣጫ ይተኩሳሉ። ማለት የልዩ ኃይል የለበሰው ወደ መከላከያ ይተኩሳል፣ የመከላከያ የለበሰው ወደ ልዩ ኃይል ይተኩሳል። ልዩ ኃይልና መከላከያ እርስ በርሱ ተመታታ ብለው ደግሞ አሁንም ያስወራሉ ማለት ነው።
አሸባሪ ቡድኑ የውስጥ ባንዳዎችና ሰርጎ ገቦችን አሰማርቶ ለወረራ እየተጠቀመባቸው በመሆኑ በየአካባቢው የተጠናከረ የጸጥታ ቁጥጥር ማድረግና ሴራቸውን ማክሸፍ የዘመቻው አካል ተደርጎ በትኩረት ሊሰራበት ይገባልም ብለዋል።
ቅድመ ጥንቃቄ security አስተዳደሮቹ፣ የከተማ መስተዳድሮቹ የህዝቡን security የመጠበቅ ኃላፊነታቸውን ያለምንም ማቅማማት መፈጸም አለባቸው። ደሴና ኮምቦልቻ ላይ የተደረገው ነገር ትልቅ ትምህርት ሊሰጥ ይገባል የሚል ሀሳብ ነው ማቅረብ ፈልገው።
ሰርግ ላይ ያልጠራኸው ሰው ከመጣ እንዴት መጣ ብለህ እኮ ታጣራለህ እኮ። እንኳን ጦርነት ላይ እንዴት ጦርነትን የሚያክል ነገር ህዝብ የሚያወድም፣ ሰው የሚበላ፣ ከተማ የሚበላ፣ ከተማ የሚያወድም፣ መሰረተ ልማት የሚያወድም ጉዳይ እያካሄድክ ጠላትህን በብዙ ሺህ የሚቆጠር ማለት በመቶ ሺህ የሚቆጠር ጠላትህን ከውስጥ ይዘህ እንዴት ሊሆን ይችላል? ይህን ስንል የትግራይ ተወላጆች በተለየ ሁኔታ መብታቸው ይገፋና ይገፈፍ እያልን አይደለም። ነገር ግን ለህዝባችን ደህንነት ሲባል፣ ለአጠቃላይ ለሀገራችን ደህንነት ሲባል ግን የተለየ እስካሁን ከነበረው የተለየ management ግን ያስፈልገዋል።
አሸባሪው የትግራይ ወራሪ ኃይል መሪና ህዝቡን በመከፋፈል ልዩነትና ቁርሾ እንዲፈጠር ማድረግ የፕሮፓጋንዳው አካል አድርጎ እየሰራበት ነው ያሉት የአብን የስራ ኃላፊዎች በህዝቡና አመራሩ መካከል መደማመጥና በጋራ መቆም ተገቢ ነው ሲሉም ገልጸዋል።
ወጣቱ አመራሩ የሚለው መስማት መቻል አለበት። የወያኔ ቡድን የተሻለ ያደረገው ምንድነው? መሪዎቹ የሚሉትን ይሰማል። የፈለገ የሚያጠፋ እንኳን ቢሆን መሪው ያለውን ይሰማል። የኛም የመደማመጥ ከፍተኛ የሆነ ችግር አለ። መሪ እስከሆነ ድረስ፣ አንድ ጊዜ መሪ ተብሎ እስከተቀመጠ ድረስ የሚለው መስማት መቻል አለበት። አመራሩ ህዝቡ መስማት መቻል አለበት። ህዝቡ አመራሩ መስማት መቻል አለበት። ምክንያቱም አሁን ያለንበት አጣብቂኝ ጊዜ ያን የክርክር ሁኔታ የሚያስተናግድ አይደለም።
በሐሰተኛ መረጃዎች አለመሸበር፣ ሰርጎ ገቦችንና የአካባቢን ሰላምና ጸጥታ በጋራ ማስጠበቅ ከህብረተሰቡ የሚጠበቁ ቁልፍና ወቅታዊ ተግባራት መሆናቸውንም ጠቁመዋል።
የፖለቲካ ልዩነታችን ማስተናገድ የምንችልባትን ሀገራችንን ለማዳን አሸባሪውን የትግራይ ወራሪ ኃይል በአንድነት መታገል እንደሚገባ የአማራ ብሔራዊ ንቅናቄ አብን ኃላፊዎች ጥሪ አቀረቡ። የህልውና ዘመቻውን በአጭር ጊዜ ማጠናቀቅ ይቻል ዘንድም ህብረተሰቡ ከምንጊዜውም በላይ በተለያየ አደረጃጀት የሚያደርገውን ትግል እንዲያጠናክርም መሪዎቹ አሳስበዋል። ተስፋ ሞላ።
ፖለቲካዊ።